እና በእኔ ስም ወደ 7 ሚሊዮን ብር አካባቢ እንደሰበሰብክ አውቃለሁና ያንን ብር ልትሰጠኝ። ሴትዮዋ really በዚህ መንገድ የምትሄድ ከሆነ በጣም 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 አደገኛ ሴት ነች ማለት ነው። ለ7 ዓመታት ያህል በህይወት ትኑር ትሙት የማውቀው ነገር አልነበረም። አልበርምም አልሰወርምም፣ ይኸው እያየኸኝ ነው እያለ ነው። እንደውም የፍረት ሳቅ ሳቅ specially የመጀመሪያው ልጅ የሚገርም ነው ንግግሩ። አዋቂ እንኳን እንደሱ አይናገርም። ዘበኛ አለው፣ ጠባቂ ውሻ አለው። በምንም ታምር ማንም ሰው የሚገባበት ቤት አይደለም። ማንም ሰው እኔን የሚረዳኝ በቅንነት አይደለም የሚረዳኝ፣ እኔን ከመርዳቱ ጀርባ የሚያገኘው ነገር ስላለ ነው። ጭራሽ ተወልደ የማያውቀው ሶስተኛው ልጅም ተነስቶ ተወልደ ያደረገበትን ነገር ሲናገር እናዳምጣለን።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤትዎን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ዛሬም በወቅታዊ መረጃ ዙሪያ ቆይታ ለማድረግ ነው የተገናኘነው። የወይዘሮ ሰርካለም አስራት ጉዳይ አሁንም እልባት አላገኘም፣ እያነጋገረ እየቀጠለ ነው። እንግዲህ ወይዘሮ ሰርካለም አስራት እኔንም ልጆቼንም ጥቃት ፈጽሞብናል፣ የግብረ ሰዶም ጥቃት አካሂዶብናል ያለችው ግለሰብ አቶ ተወልደ ከበደ ተገኝቷል። ቃለ ምልልስም ሰጥቷል። እሱም ደግሞ በእኔ በኩል ያለው እውነት ይሄ ነው ብሎ ቃሉን አሰምቷል። እንግዲህ እንደ አቶ ተወልደ ከበደ አባባል ከወይዘሮ አስራት ጋር የተገናኘው አንድ ቤት በጥበቃ ሰራተኝነት እያገለገለ በነበረበት ወቅት ነው እና እሷ ጥገኝነት ጠይቃ የቤቱ ባለቤቶች ጥገኝነት ሰጥተዋት እዛ ቤት በመጣችበት ጊዜ ነው ወይዘሮ ሰርካለም አስራትን እየተመለከታት እና የዛን ጊዜ የማውቀው አንዱን ልጅ ብቻ ነው፣ ልዑልን ማለት ነው። እሱን ብቻ ነው የማውቀው ነው ያለው። ሁለተኛው ልጅ አራስ ነበረች። ስለዚህ እሱ ላይ ምንም አይነት ትውስታ እንደሌለው ነው የገለጸው። እንግዲህ በ2003 ዓመተ ምህረት ከትውልድ ሀገሩ ውቅሮ ወደ አዲስ አበባ የመጣውና ለመጀመሪያ ጊዜ በ2000 ሀበሻ ባህል ቤት በጥበቃ ሰራተኝነት ማገልገል የጀመረውና እስከ 2007 ማለትም ለ4 ዓመታት እዛ ሲያገለግል የነበረው አቶ ተወልደ ከዛ ቤት ለቆ ወይዘሮ ሰርካለምን ያገኝበት ቤት ነው የተቀጠረው። እዛም በጥበቃ ሰራተኝነት ነበረ የተቀጠረው እና እዛ በነበረበት ሰዓት እሷ ባለቤቶቹ ጥገኝነት ይሰጧትና እዛ ትመጣለች። አንድ ክፍል ይሰጧታል። የቀረበም ግንኙነት እንደሌለው ነው የተናገረው። እንደውም እሷ አንዳንድ ቃለ ምልልሶች ላይ "I love you" እለው ነበረ፣ እሱም ምላሽ ይሰጠኝ ነበር ብላ በሁለቱ መካከል የፍቅር ግንኙነት እንዳለ ብታስመስልም ይሄ ነገር በፍጹም ውሸት ነው። እኔ ባለትዳርና የአንድ ልጅ አባት ነኝ። ነገር ግን አሁን ባለው የኢኮኖሚ ውድነት፣ የኑሮ ውድነት ያንን survive ማድረግ ስላልቻልኩ ከባለቤቴ ጋር እንኳን ተለያይተን እሷም ቤተሰቦቿ ቤት ሆና ልጇን እያሳደገች ነው እና እኔ መርዳት ባለብኝ ያው አቅሜ ሲፈቅድ እረዳለሁኝ እንጂ ከአቅም በላይ ስለሆነ የኑሮ ውድነቱ ከባለቤቴ ጋር እንኳን ተለያይተን ነው ያለ ነው እና ከእሷ ጋር ምንም አይነት ግንኙነት የለኝም። እኔ የባለትዳርና የልጅ አባት ነኝ። ስለዚህ የምትለው ነገር ሐሰት ነው ነው ያለው። እና ታዲያ በዚህ አይነት ሁኔታ በተለየ ሁኔታ አንተን target ያደረገችበት ምክንያት ምንድን ነው የሚልም ጥያቄ ቀርቦለት ነበረ እና ማህበራዊ ሚዲያ ላይ ስለአንተ የሚወራውን ነገር ሳትከታተል አትቀርም፣ ብዙ ነገር እየተባለ ነው ሲል እኔ ያለችኝ ስልክ normal ኤርግ እንደሆነች እኔ ሰው ነው እንደውም አንዲት ልጅ ነች መታ ያሳየችኝ እና አየሁት ተገረምኩኝ ነው ያለው። እንደውም ለጋዜጠኛ መላኩ ይልማ ምንድን ነው ያለው? ይበራል ይሰወራል ምናምን ትል ነበር። ይሄው ማንም ሰው መጥቶ ማረጋገጥ ይችላል። እና እዛ ጋር የሳቃት ሳቅ መልእክት አላት በራሷ።
ያው እንግዲህ እንደምትመለከተኝ አልበርም፣ አልዘልም፣ አልሰወርም፣ የትም አልሄድም። እና ስለዚህ ሴትዮዋ ያንን የምትናገርበት እንግዲህ ምክንያቷን እሷ ነች የምታውቀው የሚል አይነት አስተያየት ነው የሰነዘረው። እና እዛ ቤት ውስጥ እያለው ስለዚህ ምን አጋጫችሁ የሚልም ጥያቄ ቀርቦለት ነበር። እና እሷ በተለየ ሁኔታ አንተን target አድርጋ በእንደዚህ አይነት ነገር እየተከታተለኝ ነው፣ እንደዚህ ያደርገኛል፣ መርፌ ይወጋኛል የምትለው ከምን አምጥታ ነው?
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ
የሚል ነገርም ተነስቶለት ነበር። ለዛ ያለው ምንድነው? እኔ ተራ የጥበቃ ሰራተኛ ነኝ፣ ነግሬሃለሁ። በኑሮ ውድነት እንኳን ኑሮን survive ማድረግ ስለማልችል ከባለቤቴና ከልጄ ጋር ለመለያየት የተገደድኩኝ አንድ ተራ ግለሰብ ነኝ። መርፌ እኮ ምንድን ነው እውቀት ይፈልጋል። እኔ ከዛ ጋር ምንም ግንኙነት የለኝም እና እሷ ዝም ብላ ፈጥራ ነው የምታወራው የሚል መልስ ነው የሰጠው። እና የሚገርምህ አለ እዛ ጋር እንግዲህ ለሁለቱ ግጭት መንስኤ የሆነውን ነገር ሲናገር ከኛ ቤት ፊት ለፊት guest house አለ አለ እና ከዛ ከ guest house አረቦችን ጨምሮ የተለያዩ ሰዎችን ይዛ ትመጣ ነበር አለ። ይሄ ሰው ደግሞ የተሰጠው ኃላፊነት አለ። የጥበቃ ስራ እንደ መስራቱ ምንም ነገር እዛ ግቢ ውስጥ ቢፈጸም ተጠያቂነቱ እሱ ላይ ነው የሚወድቀው። ምክንያቱም ጠብቅ ተብሎ ነው ደሞዙ የተከፈለው እዛ ቦታ ላይ የመጣው። ስለዚህ ማንም ሰው እንደፈለገው ሲወጣና ሲገባ የመቆጣጠር ኃላፊነት አለበት እና ይሄ ነገር ስላላማረው ለባለቤቶቹ ይናገራል። ለባለቤቶቹ ሲናገር ባለቤቱ ወይም ደግሞ እሷን ሰርካለምን ያስጠጋት ሰው ቀጥታ ከእሷ ጋር ከመንገር እዛ የቤት ሰራተኛ ሆና ታገለግል የነበረች አለች እና ለእሷ ይነግራትና እንዲነገራት ያደርጋልና ከዛ በኋላ ጠመደችኝ ነው የሚለው። Almost ስድቡን እዚህ ጋር ማንሳት አያስፈልግም። በቃ እንደሰደበችው እሱ እንደተናገረ feel እንዳደረገች ነው የተናገረው። እና እንግዲህ ግጭት ከተባለ እሱ ነው ነው የሚለው። እኔ ደግሞ ኃላፊነቴ ነው ያንን መናገር ነበረብኝ። ምክንያቱም አንድ ነገር ቢከሰት ተጠያቂነቱ የኔ ነው። ስለዚህ ያንን ያደረግኩት ያ ደግሞ መብቴ ነው፣ ትክክልም ነው፣ ኃላፊነቴም ነው። በዛ ጠመደችኝ አለ። ከዛ ውጪ ሌሊት ሌሊት እንግዲህ እንደምትጮህ፣ እንደምትዘምር፣ አንዳንዴ እንደምትሳደብ፣ ሌሊቱን ሙሉ እንዲሁ ስትጮህ እንደምታድር ነው የተናገረው። እና የሚገርመው ግን በነጋታው ትመጣና ደግሞ እግሬ ላይ ወድቃ ይቅርታ እኔ እኮ ስለሚያመኝ ነው ትለኛለች፣ ይቅርታ ትጠይቀኛለች ነው ያለው። አሁን እዚህ ጋር ከምን ጋር ተገጣጠመብኝ? ከዚህ በፊት መርሃ ግብር ስሰራ የጠቀስኳት አንዲት ወጣት ነበረች እና የአንድ በጎ አድራጎት ድርጅት የየኔዋ በጎ አድራጎት ድርጅት ባለቤት እና መስራች የተናገረችው ነገር አለ። እንግዲህ እሷን ለመርዳት ካላት ፍላጎት የተነሳ አስመርምራት የደረሰችበት conclusion የአእምሮ ህመምተኛ እንደሆነች ነው። እና እሱም ሲናገር የተገጣጠመው ከዛ አንጻር ነው። ምንድነው እሷ ራሷ በአንደበቷ እኔ እኮ ስለሚያመኝ ነው ብላ ትነግረው እንደነበረ ተናግሮ ያችም ልጅ የተናገረችው የአእምሮ ህመምተኛ ነች የሚል ነገር ነው የተናገረችው። እና ሁለቱ አብሮ ይሄዳል። ከዛ ውጪ እንግዲህ አንዳንድ ጊዜ ጤነኛ የሆነ ሰው የማያደርገውን ነገር ስታደርግ ትመለከታለች። እሱም ብቻም አይደለም፣ የካ ኮተቤ የአእምሮ ሕክምና ባለሙያዎች ይከታተሏት እንደነበረ እና መድኃኒቷንም ጀምራ እንዳቋረጠች ተዘግቧል። ይህም ይታወቃል። ስለዚህ እነዚህ ነገሮች ገጣጥመን ስንመለከት ሴት በእርግጥም ያልተረጋጋ አእምሮ እንዳላት ያሳያል። ከ9 በላይ ሆስፒታሎች ተመርምራ ምንም አይነት የመደፈር ጥቃት በእሷም ላይ በልጆቿም ላይ እንዳልተከሰተ ፖሊስን ጨምሮ መግለጫ አውጥቷል። እና ይሄ ባለበት ሁኔታ ነው እንግዲህ በቲክቶክም በሌሎች የዩቲዩብ ቻናሎችም ላይ የወጣች እንዲህ ተደርገዋል፣ ሰውዬው እያባረረ ነው፣ እያሳደደ ነው ሲል የነበረው። እና የብዙ ሰው ፍላጎትና የብዙ ሰው ጥያቄ ምንድን ነበረ? እንደው ሰውየውስ ምን ሊሆን የሚል ነበር። በነገራችን ላይ አቶ ተወልደ ከበደ ከዚህ ጉዳይ ጋር በተያያዘ ወደ ፖሊስ ጣቢያ ተጠርቶ ለ5 ቀናት ያህል ታስሮ ምርመራ እንደተደረገበት የታወቀ ነው። እሱም በአንደበቱ ተናግሮታል። አሁን ቃለ ምልልስ በሰጠበት ወቅት ማለት ነው። እና እዛ ቦታም ላይ ተገናኝተዋል ከወይዘሮ ሰርካለም አስራት ጋር እና ጋና ስታይ እንዲመታ ተንበርክካ ነው እያለቀሰች ይቅርታ የጠየቀችኝ ያለው። እንግዲህ ክስ ተመስርቶበት ሊመረመር ነው የሄደው። እዛ ቦታ ላይ እንደገና ደግሞ ይቅርታ መጠየቅ በራሱ የሚናገረው ነገር አለ። ሴት ጤነኛ አይደለችም ነው፣ ሌላ ምንም conclusion የለውም። እና አጠቃላይ እንግዲህ ሌላው ጀጎል የበጎ አድራጎት ድርጅት ገብታ እንደነበረም ተናግረናል። እና ከዛም አልፈልግም ብላ ነው ልጆቿን ይዛ የወጣችው። ከእሱም ጋር በተያያዘ እንግዲህ የሚረዷትን ሰዎች voice dialogue ፍቃድ ስላልነበረ ያንን መጠቀም አልፈልግም ብዬ ነግሬያችኋለሁ። እና 13 ሺህ ብር ይከፈል እንደነበረ ከአንድ ትምህርት ቤት ይህንን አልፈልግም ብላ ሌላ ትምህርት ቤትም ስትቀይር እነዛ ሰዎች ቃላቸውን ለመጠበቅ ሲሉ የቀየረችበት ትምህርት ቤት ሁሉ እየከፈሉ ያስተምሩ እንደነበረ፣ መጨረሻ ላይ ግን ልጄ ላይ ጥቃት ይደርሳል በሚል ሰበብ ልጁንም እስከ መጨረሻ አውጥታ ትምህርት አልባ አድርገዋለች ወይም እንዳይማር አድርገዋለች። እና እሱ አይደለም ትልቁ ቁም ነገር። ከዛ በኋላ ልጁም የተለያዩ ሚዲያዎች ላይ ቀርቦ በግሉም የተናገረውን ነገር ሰምተናል። በሱ እድሜ ካሉ ልጆች የማይጠበቅ። ስለዚህ እነዚህ ልጆች በደንብ አእምሯቸውን ሞልታቸዋለች ማለት ነው። እናቴ ጭናባቸዋለች። በጣም programming ነው ይሄ፣ ሌላ ምንም አይደለም። በቃ እሷ የምትፈልገውን ነገር ልጆቹ አእምሮ ላይ ጭነዋለች ማለት ይቻላል። እንደውም አቶ ተወልደ ከበደ ወይም ደግሞ ጥቃት አድርሶብናል ብላ ስሙን ያነሳችው ፎቶንም ለቅቄዋለሁ ብላለች። እና አሁን እሱ በራሱ በአካል ቀርቦ ከአንደበቱ የራሱን ማስተያየት ሰጥቷል። እና ይህ ግለሰብ ያሳድደናል፣ ባህር ዳር ድረስም ተከትሎናል፣ እንዲህ ቦታ ስንቀይር የሚል ነገር ተናግራ ነበረ። እሱም በተመለከተ ምንድን ነው፣ እኔ ባህር ዳርን የማውቃት በቴሌቪዥን ነው። ባህር ዳር የሚባል ሀገር ሄጄ አላውቅም። Even ደብረ ዘይትም አንድ ጊዜ ለለቅሶ ከአንድ ሰው ጋር ሊያውም ደርሶ መልስ ሄጄ መጥቻለሁ። ከዛ ውጭ ምንም የማውቀው ነገር የለም። ነግሬሃለሁ። እኔ ሰርቶ አዳሪ ነኝ፣ ባለትዳር ነኝ፣ የልጅ አባት ነኝ። ስለዚህ እኔ ሰርቼ መለወጥ ነው የምፈልገው። አሁን ደግሞ በአንድ መስሪያ ቤት ውስጥ በሹፍርና ሙያ ተቀጥሬ የማገለግል ሰው ነኝ። የቤተሰቤንም የኔንም ህይወት ለማሻሻል ጥረት አደርጋለሁ እንጂ እኔ ከእሷ ጋር ምን አገናኝቶኝ፣ አንደኛ ግንኙነት አለን እንደዚህ ምናምን ነው ትለው ምንም እኔ ጭራሽ እንደውም ይሄ በማወቅ ደረጃ የሚታይ አይደለም። እዛ ቤት ስትመጣ ነው ያየኋት ነው የሚለው። ሌላው ለግጭታቸው ምክንያት የሚሆነው ነገር ምንድን ነው? የኑሮ ውድነቱን ነግሬሃለሁ። ስለዚህ እኔ ውጭ መመገብ ስለማልችል ሊያውም ደግሞ የቤት ኪራይ መክፈል ስለማልችል ባለቤቱ አስጠግቶኝ ነው የምኖረው ነው ያለው። እና ቀኑን ሙሉ ጥበቃ ሰርቼ ቀን ነው የምሰራው አለ። ማታ ወደ ቤቴ ስሄድ 12 ሰዓት 12 ሰዓት ተኩል ላይ ሽንኩርት እንዲህ አስፈላጊ ነገሮችን እና ሁለት ዳቦ ይዤ እገባለሁኝ። ሽንኩርት ሲቀጠቀጥ ያው ይሰማል ሲከተፍ አለ። ከዛ እዛ ሆና የምትለው ምንድን ነው? አንተ ሆዳም ብቻህን ትበላለህ፣ ለብቻ ነው እኔ አንድ ቤት እንደዚህ ተዘግቶብኝ ምግብ ከልክለውኝ የሚል ነገር ነው የምትናገረው። እና አንድ ሰው ከፈለገ አንድን ሰው invite አድርጎ ሊያበላ ይችላል፣ ካልፈለገ አይችልም። ይሄ ሰው ደግሞ እንኳን ለሌላ ሰው ጠርቶ ሊያበላ ይቅርና ለራሱም ያበቂ ነገር አይደለም። ያንን ነው የገለጸው። በዛም ቂም ይዛበታለች፣ በዛም ትሰድበው ነበረ። ለዚህም ነው ሴት ጤነኛ አይደለችም፣ የአእምሮ ህመም አለባት የሚባለው ከድርጊቷ ላይ በመነሳት ማለት ነው። እና ይህንን ስትል እታገሳታለሁ አለች። በኋላ የእሷ እህት እዛ ቤት ተቀጥራ ትሰራለች። እሱ በዘበኝነት የሚጠብቅበት ቤት ማለት ነው። እና እሷም ትመጣና ይቅርታ አድርግላት ስለሚያማት ነው ትለኝ ነበረ። እህቷ ብቻ ሳትሆን ራሷ ሰርካለም ለሊቱን ሙሉ እንደዛ ሰድባኝ አድራ ጠዋት ትመጣና እግሬ ላይ ወድቃ ይቅርታ እኔ እኮ ስለሚያመኝ ነው ስለኝ ነበረ። እንግዲህ ስለሚያመኝ ነው እያሉ በየቀኑ ሰውን መሳደብ ደግሞ ይሄ ከጤነኝነት ምንድነው ከጤነኝ አልባነት በላይ ምን አይነት ስያሜ እንደሚሰጠው አላውቅም። እና በዛ በዛ ነበር የምትሳደበው አለ። እና ሌሊት አዳር የለም ያው ጩኸት አለ። ስለዚህ የመጀመሪያው መጠመድ የመጣው ምንድን ነው? አረቦችን ጨምሮ ከ guest house የተለያዩ ሰዎችን ወደ ራሷ ጋር ይዛ ስለምትገባ ያ ኃላፊነቴ ስለሆነ ያንን ስለተናገርኩ፣ ሁለተኛ ደግሞ ካለኝ ነገር ላይ አንተ ሆዳም ብቻህን ትበላለህ ምናምን የሚለው ነገር ያ የዛ ድምር ውጤት እች ሴት በእኔ ላይ መጥፎ አይነት አመለካከት እንዲኖራት አደረጋት። ያ ደግሞ አድጎ እስከ ልጆቹ ያልተፈጸመ ነገር ለመናገር አበቃት ነው የሚለው አቶ ተወልደ ከበደ። የሚገርመው እኔ የማውቀው ልዑልን ብቻ ነው አለ የመጀመሪያ ልጇን። ሁለተኛው ልጅ ግን ገና አራስ ነበረ።
ሶስተኛው ልጅ ጭራሽ አላውቅም። እንደውም የሚገርምህ አለው ለጋዜጠኛው፣ ለ7 ዓመታት ያህል በህይወት ትኑር ትሙት የማውቀው ነገር አልነበረም። አሁን ግን ማህበራዊ ሚዲያ ላይ የሚናገሩት ሶስቱም ልጆች ናቸው። ጭራሽ ተወልደ የማያውቀው ሶስተኛው ልጅም ተነስቶ ተወልደ ያደረገበትን ነገር ሲናገር እናዳምጣለን። ስለዚህ የሚያመለክተው ምንድን ነው? እነዚህን ልጆች ትክክለኛ ባልሆነ ገዳዳ መንገድ አእምሯቸውን በደንብ programming አድርጋቸዋለች ማለት ነው። እቺ ሴት የልጆቹ ወደፊት ዕጣ ፈንታ ነው የሚያሳዝነው። እሷ በራሷ ምክንያት ሊሆን ይችላል። በአንደበቷም የተናገረችው ነገር አለ። ከተለያዩ ወንዶች ጋር በዩሮ ይከፈላት እንደነበር፣ በፓውንድ፣ ይሄ የግል ጉዳዩዋ ነው፣ እዛ ውስጥ አንገባም። ነገር ግን ታዳጊ ልጆችን በእንደዚህ አይነት ሁኔታ አእምሮን ለውጦ የነገ ህይወታቸውን ማቀጨጭ አግባብ አይደለም። Even እናትም ብትሆን በዚህ ደረጃ በልጆቿ ላይ በጣም extreme የሆነ ነፃነት አላት ብዬ አላምንም። ማንም ሰው ልጁን የሚያሳድግበት የራሱ የሆነ የነፃነት ደረጃ አለው። ከዛ ውጭ ግን ልጆቹን ብልሽትሽታቸውን በሚያወጣ አይነት ሁኔታ ሊያውም አእምሯቸውን እንደዚህ በርዞ፣ እንግዲህ ሲናገሩ ሰምታችሁ ከሆነ ሶስቱም ልጆች የሚናገሩ አሉ። እዚህ ጋር እኔ አልደግመውም። እንዴት ጥቃቱ እንደተፈጸመባቸው ሶስቱም የሚያብራሩበት መንገድ አለ። Especially የመጀመሪያው ልጅ የሚገርም ነው ንግግሩ፣ አዋቂ እንኳን እንደሱ አይናገርም። ስለዚህ እናትየው በጣም ሞልታቸዋለች ማለት ነው። እና በእንደዚህ አይነት ሁኔታ ነው እኔን target ያደርገችው እንጂ ሌላ ምንም የሚያገናኘን ነገር የለም ነው ያለው አቶ ተወልደ ሲናገር። እዛ ላይ እንግዲህ almost ወደ 31 ቦታዎች እንደቀየረች ተነግሯል። እሱም ፍራቻ ሁሌም ቲክቶክ ላይ ወጥታ የምትለው ምንድነው? ሊገለኝ ነው፣ ዛሬ በሞተር ተከትሎ የነበረ፣ እንዲህ አድርጎ ነበር፣ እንዲህ አድርጎ ነበር። Of course እኔ ሹፌር ነኝ አለ። ነገር ግን ሞተር ሳይክል እንዴት እንደሚነዳ እንኳን አላውቅም። በዛ ላይ ይሰወራል፣ ምን ይላል የምትለው ሌላው ቀርቶ አሁን ጀጎል ከገባች በኋላም እዛ መጥቶም ደፍሮኛል። እንግዲህ እዛ ቦታ ላይ ነግሬያችኋለሁ። G+5 ነው። እሷ ሶስተኛ ቦታ ነው ለ security ተብሎ የተሰጣት። ዘበኛ አለው፣ ጠባቂ ውሻ አለው። በምንም ታምር ማንም ሰው የሚገባበት ቤት አይደለም። እዛም መጥቶ ደፍሮኛል ነው ያለችው። እኔ ሞተርም መንዳትም አልችልም፣ እንደምትመለከተኝ ነው። አልበርምም፣ አልሰወርምም፣ ይኸው እያየኸኝ ነው እያለ ነው እንደውም የፍረት ሳቅ የሳቀው። እና በነገራችን ላይ ይሄ ሁሉ የስም ማጥፋት ዘመቻ ከተከፈተበት በኋላ በእሱ አማካኝነት ማለት ነው፣ እሱም ራሱ ክስ እንደመሰረተና ውጤቱን እየጠበቀ እንደሆነ ነው የተናገረው። ፖሊስ ጣቢያ ክስ መስርቻለሁ፣ ስሜን ነው ያጠፋችው። እንደውም በመሀል አንዴ ደውዬ አስታውሻቸዋለሁ፣ ገና ምርመራውን አልጨረስንም ነው ያሉኝ ነው ያለው። እና እንግዲህ የክስ ውጤቱ መጨረሻ ላይ ምን ይሆናል አብረን የምንመለከተው ነው የሚሆነው። ስለዚህ በአጠቃላይ ስንመለከተው የአቶ ተወልደን ሁኔታ የነገርኳችሁን ነገር ነው። የቅልቦች ሚዲያ ላይ ቀርቦ ከመላኩ ይልማ ጋር ባደረገው ቃለ ምልልስ ላይ የተናገረው ማለት ነው። ከዚህ ጋር በተያያዘ ጉዳዩን ከስር መሰረቱ ይከታተል እንደነበር ስለማቅ የቅልቦችን መስራችና ባለቤት አቶ ተስፋዬ ስንሻውን ደውዬ አናግሬው ነበረ እና ሰፊ መረጃ ሰጥቶኛል በዚህ ጉዳይ ላይ። በነገራችን ላይ አቶ ተስፋዬ ስንሻው ማለት እንግዲህ የዚችን ሴት ጉዳይ ብቻ ሳይሆን ከዚህ በፊትም የተጎዱ ግለሰቦችን እየተከታተለ በራሱ ድርጅት በኩል ለመርዳት የሚጥር፣ ሌሎችን አስተባብሮ የእነዛን ሰዎች ሕይወት ለመለወጥ ጥረት የሚያደርግ የድርጅት ባለቤት እንደሆነ አውቃለሁ። በቅርብም ስለማውቀው ነው ተስፋዬን ያንን ያልኩት እና የወይዘሮ ሰርካለም አስራትንም ጉዳይ በቅርብ ይከታተል እንደነበር አውቃለሁ እና ሶስት ሆስፒታሎች ወስዶ አስመርምሯታል። ያንን አውቃለሁ። ሶስት ሆስፒታሎች ወስዶ አስመርምሯታል። ያው ነፃ ነች። ሶስት ሆስፒታል ወስዶ ማስመርመር ብቻ አይደለም፣ ሌላም ጋር የኔዋን ድርጅት ባለቤት ጨምሮ ሌላም ቦታ ላይ almost ወደ 9 እና ከ9 በላይ የሆኑ ሆስፒታሎች ተመርምራ የሁሉም ሆስፒታሎች የምርመራ ውጤት የሚያመለክተው ልጆቿም እሷም እንዳልተደፈሩ ነው። ያንን ደግሞ በቀጥታ ጉዳዩ የሚመለከተው አቶ ተወልደ መጥቶ ሚዲያ ላይ አረጋግጧል እና የሆስፒታሉ ውጤትም የአቶ ተወልደንም ቃል አገጣጥመን ስንመለከተው እውነታ ላይ መድረስ ያቅተናል ብዬ አላስብም። ከዛ ውጭ ግን በጣም የሚገራርሙ ነገሮችን የቅን ልቦች መስራችና ባለቤት ከአቶ ተስፋዬ ሰምቻለሁ፣ ተረድቻለሁ። ምንድነው ያለኝ? ይችን ሴት እንደ ማንኛውም ሴት ለመርዳት ጥረት አድርጌያለሁ ነው ያለው። ግን ያ ተገልብጦ አንድ ጊዜ እንደውም ልጆቿን ለመጠየቅ እንደዚህ ፍራፍሬ ይዤ ስሄድ እንዴ ምን በኪሎ እና በ2 ኪሎ ሙዝ ልትሸውደኝ ነው? በእኔ ስም ምንድነው ቢዝነስ እየሰራ ነው፣ ገንዘብ እየሰበሰብክ ነው፣ 7 ሚሊዮን ብር ልትከፍለኝ ይገባል ብላ ተናግራ አስገርማኛለች ነው ያለው። እና ሴትዮዋ በዚህ ደረጃ ነው እንግዲህ ብዙዎችን የረዷትን ሰዎች ሁሉ መልሳ ስትናገር ሰምቻለሁ። ይህንን የምላችሁ ምንድነው፣ ከምንም ነገር ላይ ተነስቼ አይደለም። የእነዛን ሰዎች ፈቃደኝነት ስላላገኘሁ እንጂ ያንን voice ብለቀው ለዚህ ማረጋገጫ ነው የሚሆነው። ትምህርት ቤት ልጆቿን ያስተምሩላት፣ በተለይ ልዑልን ያስተምሩት የነበሩት ቤተሰቦች ከእሷ ጋር ያደረጉት ቃለ ምልልስ አለኝ ድምፁ። እነዛ ላይ አንደኛዋ ልጅ በተለይ ደግሞ ልዑልን በቀጥታ ቀጥታ እያገናኘ ታናገረው የነበረችውን የተናገረችበት የድምፅ tone በጣም ያስደነግጣል። እንኳን የረዳችሁን ሰው አይደለም ያልረዳችሁን ምንም ያላረጋችሁን ሰው በዛ የድምፅ tone አታናግሩትም። ልጄን ብቻ ለምንድን ነው የምታናግሪው? መርዳት ካለብሽ ሁላችንን መርዳት፣ እንደዛ ከሆነ ይቅር፣ መርዳት እንዲህ ከሆነ ምናምን የሚል ነገር ማለት ነው። ስለዚህ እነዛ ሰዎች ማንም አስገድዷቸው አይደለም የልጁን ትምህርት ቤት እየተከታተሉ የሚከፍሉት። ነገር ግን ልዑልን ብቻ ትምህርት እንዴት ነው ምናምን ብለው specifically እሱን ብቻ ስለተንከባከቡትና እሱን ብቻ ማናገር ስለጀመሩ እናትየው በዛ ተናዳ በልጅና በረጂዎቹ መካከል ያለው ግንኙነት እንዲቋረጥ አድርጋለች። ይሄ ጤነኝነት አይደለም። የልጁ ትምህርት ቤት ሁሉ ተስተጓጉሏል እና ይሄ ከጤነኛ አእምሮ ካለው ሰው ወይም ግለሰብ የሚጠበቅ ድርጊት ነው ብዬ አላምንም። እኔ ልጆቼን እስከረዱልኝ፣ ልጆቼ ከተጎዱ፣ ልጆቼ እስከተረዱልኝ ድረስ ቀጥታ እኔን አገኙ አላገኙ በቃ ያኛውም እኮ ራሱን የቻለ እርዳታ ነው። እኔ እንደዛ ነው የማስበው እንጂ ከኔ ነጥላችሁ እኔ ሳላቅ ልጆቼ ደግሞም እያወቀች ነው ለትምህርት ቤት የሚከፈለው። ነገር ግን ልዑል ሲያናግሩ እነዛ ሰዎች እሷን ስላናገሯት ያ በጣም ንዴት ፈጥሮባት ነበር እና በዛ ተነሳስታ የተናገረቻቸው ነገር በጣም ነው የሚያስጠላው። ይሄ ነገር ተስፋዬ ስንሻውም ላይ የቅን ልቦች ባለቤትና መስራችም ላይ ተከስቷል። እና በስራ ፍራፍሬ ዲልቸው እና በእኔ ስም ወደ 7 ሚሊዮን ብር አካባቢ እንደሰበሰብክ አውቃለሁና ያንን ብር ልትሰጠኝ እና እንዴት ነው ስል ኧረ በእግዚአብሔር ነው ያለው። ኧረ በእግዚአብሔር። የሴትዮዋ motive በጣም ደስ የማይል motive ነው እንዳልኳችሁ። በጣም የሚያስጠላውና የሚያናድደው ግን ልጆቿን በየሚዲያው ይዛው እየቀረበች የምትናገረው ነገር ከሰዎች አእምሮ በላይ ነው። ልጆቿን እየጎዳች ነው። አልጠቀመቻቸውም። ብዙ ነገሮች ተመቻችተውላታል፣ የጀጎልን ጨምሮ። ነገር ግን እዛም አልፈልግም ብላ ወጥታለች። የአእምሮ ሕክምና ጀምራለች፣ አቋርጠዋለች አልፈልግም ብላ። ስለዚህ ሴት የምትፈልገው አንድና አንድ ነገር ብቻ ነው፣ ገንዘብ ብቻ ማለት ነው። እና ይሄንን intention ኗን ይሄንን ፍላጎቷን ስትናገር ነው እንግዲህ ከተለያዩ ወንዶች ጋር ወጥቼ በዶላር ምናምን፣ አሁን ያ የግል ህይወቷ ነው፣ እዛ ውስጥ አልገባም። Anyway ደስ የሚለው ነገር ግን ምንድን ነው እንግዲህ ከተስፋዬ ስንሻው የተረዳሁት፣ በነገራችን ላይ ወደዚህ ከመሄዴ በፊት እንግዲህ አቶ ተስፋዬ የቅን ልቦች ባለቤት ያለኝ ምንድን ነው፣ አሁን ሚዲያው እየተቀባበለ የሰራውን ነገር እየተመለከት ነው ነው ያለው፣ የእሱን ድርጅት ጨምሮ ፖሊስም እንዲሁም ደግሞ ሴቶችና ወጣቶች ማለት ነው። ነገር ግን ሚዲያው እየሄደበት ያለው መንገድ ትክክል አይደለም፣ እንደ ቅን ልቦችም። ምክንያቱም እኛ ባህል እሴት ያለን ሰዎች ነን። ግብረ ሰዶማውያንን ምን ያህል እንደምንጠየፍ ይታወቃል። ነገር ግን ሚዲያው አስተማሪ በሆነ መልኩ ያንን ማንጸባረቅና መስራት ሲገባው ዝም ብሎ የልጆቹን የአንድ ወገን አስተያየት ብቻ ነበር ሲያቀርብ የነበረው። ያ ደግሞ ጉዳዩን ከመቅረፍ ይልቅ እያባባሰው ነው የሚሄደው። የበለጠ እንደውም ሰዎች በዛ ጉዳይ ላይ ትኩረት እንዲኖራቸው ነው የሚያደርገው እና ያ ትክክል አይደለም፣ ሊታረም ይገባል ነው ያለው እንደ ሚዲያ። እና of course ሚዲያዎች ሲሰሩ የሚሰሩበትን አቅጣጫ ማስተካከል ሊኖርባቸው ይችላል እንጂ በዛ ጉዳይ ላይ ለምን ሰራችሁ አይባልም። Of course ሰው መረጃ ማግኘት አለበት። ግን የሚሰራበት መንገድ ጉዳዩን ያባብሷል ወይስ ጉዳዩን የበለጠ ሰው ጥንቃቄ እንዲያደርግበት ይረዳል የሚለው ነገር አብሮ መታየት አለበት እና እዛ ላይ ማስተካከል መደረግ አለበት። ሚዲያዎች ላይ ቅሬታ አለን ብሏል። ያው የእሱን ቅሬታ አቅርብ ያለሁኝ። ሌላው ነገር ምንድን ነው እንግዲህ እንደ አቶ ተስፋዬ አባባል ይሄንን ጉዳይ የወይዘሮ ሰርካለምንና የልጆቿን ጉዳይ በተመለከተ ለአንዴና ለመጨረሻ ጊዜ እልባት ለማግኘት ፖሊስ፣ ሴቶችና ህፃናት እንዲሁም ደግሞ የቅን ልቦች አብረው እየሰሩ እንደሆነና አንድ እልባት ላይ እንደሚደርሱ ነው የነገረኝ። ምክንያቱም የሆነ ቦታ ላይ መቆም አለበት። የሴትዮዋ አካሄድ ደግሞ ትክክል ስላልሆነ የሆነ ቦታ ላይ መቆም አለበት። ልጆቿ በዚህ አይነት ሁኔታ abuse እየተደረጉ መቀጠል የለባቸውም። ስለዚህ የፖሊስ፣ የሴቶችና ህፃናት እንዲሁም ደግሞ የቅን ልቦች ጣልቃ ገብነት አስፈልጓል የሚል ነው ነገር ነው የነገረኝ። እዛ ላይ ማስተካከያ ይደረጋል ነው፣ እልባት ላይ እንደርሳለን ነው፣ እንጠብቃለን። ምክንያቱም እንዳልኳችሁ አሁን ሴትዮዋ እየሄደችበት ያለው መንገድ ትክክል አይደለም። ያንን ሰው ስም አንስቶ እንግዲህ ሰውየው ምናልባት ቃለ ምልልሱን የተመለከታችሁት ሰዎች ካላችሁ ንግግር እንኳን አይችልም። ቃለ ምልልሱ ላይ የሆነ ነገር ይናገርና ስለሚጠፋበት ወዲያው ነው የሚቆርጠው። ንግግር እንኳን የሚችል ሰው አይደለም። አንዳንድ ሰው እንደዚህ አይታችሁ የምትገምቱት ሰው አለ አይደለ? Of course በአሁኑ ሰዓት ላይ ያው ገምቶ መናገር ባይቻልም፣ ነገር ግን ከአንደበቱ የሰማነው ነገር ደግሞ የሚነግረን ነገር አለ። አንደኛ እሷ ራሷ ደጋግማ በአንደበቷ እንዳለችው እንደሚያማትና ላደረገችበት ጥፋት ይቅርታ እንደጠየቀችው፣ የሌላ ድርጅት ባለቤቶችም እቺ ሴት መጨረሻ ላይ አስመርምሯት የአእምሮ ሕመም እንዳለባት፣ የራሷ እህት እያመማት ስለሆነ እንዳትቀየማት ብላ የተናገረችውን ገጣጥመን ስንመለከት ሴትዮዋ ጋር ችግር እንዳለ መረዳት ይቻላል። ይሄ ነገር ግን ዛሬም አልቆመም። ዛሬም የወጣች የኢትዮጵያ ሕዝብ ያድነኝ ነው ያለችው። የኢትዮጵያ ሕዝብ ያድነኝ ብላ የተናገረች ሴት ሁኔታዎች ተመቻችተውላት እንዳልኳቸው በቅን ልቦችና በጠቀስኳቸው አካላት እዛ ድርጅት ከገባች በኋላ ድርጅቱን ማመስገን ይገባናል። ጀጎል በጎ አድራጎት ድርጅት ፈቃደኛ ባይሆን ላይቀበላት ይችላል። እነሱንም ignore አድርጋ ነው የወጣችው አልፈልግም ብላ። ይህም ብቻም አይደለም። ሴት የገንዘብ ጥያቄ ሁሌ ብታነሳ የኢትዮጵያ ሕዝብ ይርዳን፣ እንደዚህ ገለልተኛ ቦታ እንፈልጋለን ምናምን ትበል እንጂ ከውጭ ሀገር ሁሉ ገንዘብ የሚረዷት ሰዎች እንዳሉ ማስረጃ የተረጋገጠ ነው። ያንን ማስረጃ ያለባለቤቶቹ ፍቃድ ይፋ ማውጣት አልችልም እንጂ በጣም የገረመኝ ግን ነገር ልንገራቸው። እንግዲህ ከእንደዚህ አይነት እናት እንዲህ አይነት ነገር እየተማሩ ያደጉ ልጆች ነገ መጨረሻቸው ምንድን ነው አላቅም። አሁን እንደተባለው ፖሊስ የሚመለከታቸው ሴቶችና ሕፃናት plus የጠቀስኩላችሁ የአቶ ተስፋዬ ስንሻው ድርጅት የቅን ልቦች ተባብረው የሆነ እልባት ላይ እንደርሳለን ስላሉ ምናልባት ያንን እንደ ተስፋ እንመለከተዋለን እንጂ የሴትየው አካሄድ አደገኛ እንደሆነ ሌላ ከደረሰኝም መረጃ ማረጋገጥ ይቻላል። ምንድን ነው ያለችው? አንድ ሰው ሀገሩን መጥቀስ አያስፈልግም። ምክንያቱም ለእሷ ሳይሆን ለሰውየው ክብር ሲባል ማለት ነው፣ ለግለሰቡ ክብር ሲባል። እና ይሄ ሰው ውጭ ሀገር ሆኖ በደረሰባት ነገር አዝኖ ገንዘብ እየላከ ይረዳት የነበረ ግለሰብ ነው። ነዋሪነቱን በውጭ ሀገር ያደረገ ኢትዮጵያዊ እና ኢትዮጵያዊ እንግዲህ በእንደዚህ አይነት ሁኔታ ላይ ልቡ ምን ያህል ሩህሩህ እንደሆነ ይታወቃል። እና እዛ ሆኖ ሁሌ ገንዘብ እየላከ ይረዳታል። እና ይሄ ሰው ወደ ሀገር ቤት ይመጣል። ወደ ሀገር ቤት ይመጣና ማንም ሰው እንደሚያደርገው እኛ ውጭ የምናውቃቸው ሰዎች ሀገር ቤት ሲመጡ መተናል፣ በቃ ስለመጣን ደስ ብሎናል፣ እንገናኛለን ምናምን ይሏቸዋል። ይሄ የተለመደ ነው የሚያውቋቸው ሰዎች። እና ይህም ሰው ይመጣና ደውሎላት እንዴት ነሽ፣ ሰላም ነሽ፣ ልጆችሽ እንዴት ናቸው፣ ያላችሁበት ሁኔታ እንዴት ነው፣ በቃ አሁን ሀገር ቤት መጥቻለሁ ምናምን ሲላት ያለችው ነገር በጣም አጸያፊ ነው። እኔም ደስ ይለኛል ባገኘህ ደስ ይለኛል፣ ነገር ግን የማላገኘህ በዚህ በዚህ ምክንያት ነው ተብሎ የተነገረኝ ነገር እኔ shock አስደርጓል። ሚዲያ ላይ ስለማይመጥን አልናገረውም። እና ይሄንን ስናገር በጣም feel ያደረኩት ነገር ምንድን ነው? ሴትዮዋ really በዚህ መንገድ የምትሄድ ከሆነ በጣም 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 አደገኛ ሴት ነች ማለት ነው። በጣም ለገንዘብ የምትሞት ሴት ነች ማለት ነው። አስፈላጊ ከሆነና ከዚህ በኋላም እንደው ነገሮች የበለጠ እየከፉ የሚሄዱ ከሆነ ይህንንም ነገር ለማውጣት ትገደዳላችሁ። እና ለሰውየው የመለሰችበት intention የመለሰችለት መንገድ በጣም አጸያፊ ነው። አገኘ ነበረ ግን የማላገኘ በዚህ አይነት ሁኔታ ነው። በጣም ጸያፍ ነው። በጣም ጸያፍ ነው። እኔ ነገርኳችሁ እኮ እሷ ለተናገረችው እኔ በጣም ስለሰቀጠጠኝ ነው የማልነግራችሁ። እና ይሄ የሴትዮዋን ማንነት ፍንትው አድርጎ የሚያሳይ እውነት ነው። የሚያሳይ እውነት ነው። ያ ሰው አሁን ቀርበ ያለችን ነገር ተናገር ቢባል እንትን አይለውም። ምንም የሚያፍርበት ነገር የለም። የተለዋወጠ ይሄ ስልክ voice ስላለ ማለት ነው። እና ግን ምንድን ነው ፍላጎቷ ነው? ሰው ራሱን አሳልፎ ሰጥቶ ገንዘብ ማግኘት፣ ሊያም ደግሞ ሶስት ልጆችን ይዞ ሰው ገንዘብ ለማግኘት በዚህ ደረጃ መርከስ፣ በዚህ ደረጃ መውረድ በጣም አጸያፊ ነው። ግን ይሄንን ማንነት ደግሞ የበለጠ ልጆችን ፕሮግራም አድርጎ እነሱ ላይ መጫን ደግሞ የበለጠ ወንጀልም ነው። በነገራችን ላይ የእኛን ሀገር ሕግ በዚህ ጉዳይ ላይ ያለውን እንትን እኔ ሕግ ባለሙያ ስላልሆንኩ አላውቀውም እንጂ ውጭ ሀገር ቢሆንና በማስረጃ አሁን እንደምነግራቸው ቢረጋገጥባት ኖሮ ሶስቱንም ልጆቿን መንግስት ነበር የሚያሳድገው፣ ከእሷ እጅ ተቀምጦ ማለት ነው። እንደፈለገች እያንጠለጠለች መጠቀሚያ ታደርጋቸው ነበረ። እኔ አሁን መጠቀሚያ አድርጋቸዋለች ነው የምለው። ምክንያቱም እስከተወሰነ percent ድረስ እየተጠራጠርኩ ነበር። ሴት ቸግሯት ይሆን ወይ የምትለው ነገር እውነት ይሆን? አሁን ግን ብዙ መረጃዎች እየወጡ ሲመጡ በፍጹም፣ ምክንያቱም መዳን የፈለገ ሰው እኮ፣ እርዱኝ ያለ ሰው፣ መዳን የፈለገ ሰው ሕክምና ሲደረግለት አሜን ብሎ አመስግኖ ይቀበላል። ለመዳን ጥረት ያደርጋል። አልፈልግም ብሎ መድኃኒቱን አቋርጦ ከዛ አይወጣም። እሱም ብቻም አይደለም፣ የረዷቸውን ወይም ደግሞ የረዷትን ሰዎች በተገላቢጦሽ ይህን ስላላደረጋችሁኝ ብላ አትሳደብም። በነገራችን ላይ አስታወስኩ አቶ ተስፋዬ እንሻው የቅልቦች ባለቤትና መስራች አስታውሳለሁ። እኔ የኔታ በነበርኩበት ሰዓት ላይ አንዲት በሐሰተኛ አጭበርባሪ ነቢያቶች የተጭበረበረች ሴት ተቸግራ ለእሷ ገንዘብ ተሰባስቦ አስታውሳለሁ። የኔታ ላይ ተሰርቶ ያቺ ልጅ ቆንጆ ቤት ተሰርቶላት ነበረ። ባለስልጣናት ሁሉ እዛ ውስጥ involve እንዳደረጉ አስታውሳለሁ። እኔ የኔታ በነበርኩበት ሰዓት ላይ እና ያቺ ልጅ ተረድታለች። ይህንን ተስፋዬ ስንሻው ቆርጦ ቲክቶክ account ኡ ላይ ለቆታል። ወይዘሮ ሰርካለም ያንን አይታለች። ተስፋዬን 7 ሚሊዮን ብር የጠየቀችው ለምንድን ነው? ተስፋዬ አለችው ቃል በቃል እኔ የምፈልገው የዚህ አይነት ቤት ነው ነው ያለችው። ባለፈው በሰራሁት እንትን ላይ ቤትና መኪና ይገዛልኝ ብላለች ነው አይደል ያልኳችሁ። መነሻዋ ይሄ ነው። ቲክቶክ ላይ ተቆርጦ የተለቀቀውን አየች። አቶ ተስፋዬ ደግሞ እሷን ለመርዳት በድርጅቱ አማካይነት እንደዚህ አይነት ድርጊት ምንድን ነው ተግባር የሚፈጽም ግለሰብ ስለሆነ፣ ዓላማው ያ ስለሆነ፣ ቅልቦች ያው እርሱም እንደሚነግረን ማለት ነው። እሷንም ለመርዳት ባደረገው እንቅስቃሴ ያንን እንደ ግዴታ ቆጥራው ምንድን ነው ያለችው? እኔም ልክ ለልጇ የተሰራላት አይነት ቤት ነው የምፈልገው ነው ያለችው፣ በትዕዛዝ መልክ ማለት ነው። እሱ እንደማይሆን ስታቅ ነው 7 ሚሊዮን ብር ያስፈልገኛል። ምክንያቱም ማንም ሰው ነው ያለችው፣ እንደውም ቃል በቃል ይህንን አትክደውም፣ እሱ ጋር voice ስላለ ማንም ሰው እኔን የሚረዳኝ በቅንነት አይደለም የሚረዳኝ፣ እኔን ከመርዳቱ ጀርባ የሚያገኘው ነገር ስላለ ነው። ስለዚህ አንተም እኔን የምትረዳኝ በቅንነት ስላልሆነ ከእኔ መርዳት ጀርባ አንተ ስለምትጠቀም 7 ሚሊዮን ብር ልትሰጠኝ ይገባል የሚል ነገር እንደነገረችው ነው የነገረኝ። እና ምንድን ነው የሴትዮ አካሄድ፣ ምንድን ነው የሴትዮ ዓላማ የሚለው ነገር ቆም ብለን ልንመለከት ይገባል። እሱም ብቻም አይደለም፣ በጣም ጸያፉ ግን በቅንነት ሊረዳት የመጣን የቤተሰብ ኃላፊ በቅንነት ሊያገኛት ሲሞክር እሱ አገኝሻለሁ ሲላት እሷ የመለሰችበት መንገድ ትንሽ በጣም የሚያስጠላ ስለሆነ እዚህ ጋር አልደግመውም እና ይሄ የሆነ ቦታ ላይ መቆም አለበት። የሆነ ቦታ ላይ እልባት ማግኘት አለበት። ልጆቹም ደግሞ ከእንደዚህ አይነት mess ውስጥ ወጥተው በትክክል ሌላው ልጅ እንደሚሆነው ሌሎች ልጆች እንደሚሆኑት አእምሯቸው ንጹሕ ሆኖ ከእንደዚህ አይነት ውጥንቅጥ ውስጥ አእምሯቸው ነፃ አድርገው አስፈላጊም ከሆነ የስነ ልቦና አማካሪዎች ተመድበውላቸው አእምሯቸው መጠቅጠቅ ነው ያን ነገር አውጥቶ ንጹሕ ሕሊናቸውን እንደገና ሰርቶ የሚቻል ከሆነ ሊያው ትክክለኛ ትምህርት የሚያገኙበትን የወደፊት እድገታቸው የሚስተካከልበትን ነገር መፈለግ አግባብነት ይኖረዋል። አለበለዛ ግን አሁንም ከእሷ ጋር ሆነው በዚህ አይነት ሁኔታ ውሸት ነው እየለመዱ የመጡት። እኔ ይቅርታ አድርጉልኝና ውሸት ነው የምለው ምንድን ነው ከምንም ተነስቼ አይደለም። 9 ሆስፒታሎች የምርመራ ውጤቱ ምንም አያሳይም ካሉ ሰውየው እንግዲህ በግንባር ቀርቦ አቶ ተወልደ ቃለ ምልልስ ሰጥቷል። ፖሊስ መርምሮት ምንም ስላላገኘበት ለቆታል። ይሄ ሁሉ የሚያሳየን ነገር አለ። ስለዚህ እነዚህ ልጆች deliberately ውሸት እንዲማሩ ገንዘብ ለማግኘት ሲባል ውሸት እንዲማሩ ነው የተደረጉት ማለት ነው። በሌሎች ሀገሮች የህግ አካሄድ ቢሆን ሴት ተጠያቂ ነበረች ማለት ነው። አሁንም እንግዲህ ፖሊስ እና የጠቀስኩላቸው ሴቶችና ህጻናት እንዲሁም ደግሞ ቅልቦች ተባብረው ምን እንደሚያደርጉ ባላቅም የመጨረሻ እልባት ይሰጣሉ ብዬ ግን አስባለሁ። እና የዚህ ሴትዮ ጉዳይ አሁንም እያነጋገረ ነው። ነገር ግን የልጆቿ ሁኔታ በጣም ያሳዝናል። እንግዲህ ትልቁ ልጅ ግፋ ቢል ከ12 እና ከ13 ዓመት የሚበልጥ አይመስለኝም። እሱ የሚናገረውን ሰምታችሁታል። አዋቂ ሰው እንኳን አይናገረውም። ከዛ ውጭ ግን ሁለተኛውና ሶስተኛውም ውሸት ለምደዋል። አንድ አይነት ነገር ነው የሚናገሩት። እንደውም አንዳንድ ጊዜ እነዚህ ልጆች ሀገር ውስጥ እንግዲህ በዚህ አይነት ጉዳይ ላይ ስታነቡም ፕሮግራም ስትሰሩም የምትከታተሏቸው የምታዩቸው ነገሮች ከሀገር ውስጥም ከውጭም አሉ። ደማችን ተቀድቶ የኢሉሚናቲ አባል ነው፣ በመርፌ እንደዚህ syringe ይወጋናል፣ እንደዚህ ላፕቶፕ ላይ ተደርጎ ሲል የሆነ ነገር ተቀየረ እና science fiction የሚያወራ ነው ይመስላችሁ። ይሄ የቀረበው ግለሰብ ደግሞ ይሄ ሁሉ
ወንጀል የተዘፈዘፈበት ግለሰብ ደግሞ መጥቶ ሲናገር ስትመለከቱት እንደዚህ አይነት ነገር በፍጹም እንደማያውቅ ማረጋገጥ ትችላላችሁ። ምክንያቱም ፖሊስም አይቶት መርምሮት ለ5 ቀን አስሮ መርምሮት ምንም ስላላገኘ ነው እንጂ የለቀቀው፣ መረጃ ቢያገኝ ኖሮ ይለቀው ነበር? አይለቀውም። ስለዚህ በአንድ በኩል ስም ማጥፋት ነው። ሁለተኛ ደግሞ የበለጠ የሚያስጠላው ደግሞ የኢትዮጵያን ሕዝብ cheat ማድረግ ነው። ስለዚህ ይሄ ደግሞ በትክክለኛው መንገድ የሚረዱ ሰዎችን መንገድም መዝጋት ነው። ይቺ ሴት የገንዘብ ችግር የለባትም እንዳልኳቸው፣ ውጭ ሆነው ሁሉ የሚረዷት ሰዎች አሉ። ሀገር ውስጥም ሆነው የሚረዷት ሰዎች አሉ። የሚረዷትን ሰዎች ወይም ደግሞ ለሚረዷት ሰዎች ምስጋናን የምታስተላልፍበት መንገድ ግን በጣም የሚገርም ነው። አንዳንዶቹን ጭራሽ በመቃወም ነው። ምክንያቱም እሷ በፈለገችው መንገድ ካልሄዱ እንደ ግዴታ ስለቆጠረችው ማለት ነው መቃወም። ሌላው ደግሞ በቅንነት መተናል እናገኝሻለን ያሏትን ሰዎች ደግሞ የምትቀርብበት መንገድ በጣም አስቀያሚ ከመሆኑ የተነሳ እዚህ ጋር ልነግራችሁ ለሚዲያ ስለማይመጥን ብያችኋለሁ። እና እንግዲህ በሰርካለም አስራት ላይ ለዛሬ ወደ እናንተ ማድረስ የፈለግኩት መረጃ ይሄ ነው። ምክንያቱም ይሄ ነገር አሁንም አልቆመም። ወደፊት እስከሚቆም ድረስ ሴት የምታደርገውን ነገር ሁላችንም በንቃት ልንከታተል ይገባል ከሚል አንጻር ማለት ነው። አንዳንዶች ይሄ ነገር እንግዲህ ላይመቻቸው ይችላል፣ ግን እውነቱን እውነቱን መነጋገር አለብን እና የበለጠ የልጆቹ የነገ ሕይወት ስለሚያሳስብ ማለት ነው። መረጃ የተከታተላችሁት ነበር። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን አብራችሁኝ ስለነበራችሁ ወደፊትም ስለምትሆኑ ከልብ ከልብ አመሰግናለሁ። መልካም ጊዜ።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።